ቤተሰቦቼ ሰላም ጤና ይስጥልኝ። ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ጥሩ የሆነ ችፕስ እንሰራለን። ድንቹን አጥቤ አዘጋጅቻለሁ። እንግዲህ እንደዚህ እንልጠዋለን ማለት ነው። ቆንጆ አድርገን እናዘጋጀዋለን። አሁን ድንቻችንን እንደዚህ እየላጥን እና እያስተካከልን እናም አሁን ድንቹን በምንፈልገው size እንሰነጣጥቀዋለን ማለት ነው። እኔ በቁመቱ ነው መሰነጣጠቅ ያሰብኩት እና እየሰነጣጠቅኩ ያለሁት እንግዲህ ጥሩ አድርጌ እንደዚህ በቁመቱ እያረኩ ሰነጣጥቀዋለሁ ማለት ነው። እናንተም በምትፈልጉት size በሚመቻችሁ size ማድረግ ትችላላችሁ። እንግዲህ like፣ subscribe ማድረግ አትርሱ። የደውል ምልክቷንም ተጫኑ። ላለው ሁልጊዜ ቪዲዮ በለቀኩ ጊዜ ወደ እናንተ እንዲመጣ የደውል ምልክቷን መጫን አትተዉ። ከዛ በተረፈ የሁልጊዜ ትብብራችሁ እና ድጋፋችሁ ከኔ አይለይ ነው የምለው። የምሰራውን ስራ አስተያየት ጻፉልኝ፣ ሁልጊዜ comment አድርጉልኝ። ትንሽ የበቆሎ ዱቄት አርጌበታለሁ። እሱ ነው አሁን የሚታየው ከላይ። ምክንያቱም አላሳያችሁም፣ ቪዲዮ በአጋጣሚ የቀረጽኩት መስሎኝ አልቀረጽኩትም ነበር እና በእንትኑ ላይ ድንቹ ላይ ትንሽ የበቆሎ ዱቄት አድርጌበታለሁ ማለት ነው። የበቆሎ ዱቄትና ጨው ተጠቅሜያለሁኝ። እና ገንፈል አድርጌዋለሁ ዘይት እንዳይመጥብኝ ማለት ነው። እነሱን part ኦች አልቀረጽኳቸውም። ድንቹን ከሰነጣጠኩ በኋላ ገንፈል አድርጌ ከወጣ በኋላ ጠንፍፌ ማለት ነው። እላዩ ላይ የበቆሎ ዱቄትና ሳገነፍለው ትንሽ ጨው አድርጌበታለሁ ውሃው ላይ ማለት ነው። ከዛ በተረፈ ደግሞ ከወጣ በኋላ ትንሽ ዱቄት የበቆሎ ዱቄት ነስንሼበት እንትን ብየዋለሁ ማለት ነው። ምክንያቱም በቆሎ ዱቄቱ ቆንጆ ሆኖ የሚያምር አጠባበስና ጣዕም እንዲኖረው ያደርጋል። ቆንጆ ጣዕምና ጣፋጭ እንዲሆን ያደርገዋል። ለዛ ነው ባለማሳየቴ ይቅርታ። እሱን part ሳልቀርጸው ነው ያለፍኩት ማለት ነው። ያው ስለነገርኳችሁ ችግር የለውም። የምታረጉት መጀመሪያ ከተሰነጣጠቀ በኋላ በድስት አድርገን ገንፈል እናደርገዋለን። ዘይት አይመጥብንም። በትንሽ ዘይት መጥበስ እንችላለን ማለት ነው። ገንፈል እናደርገውና መብሰል የለበትም። ትንሽ ነው ገንፈል የምናደርገው። ጨው አድርገን ገንፈል እናደርገዋለን። ከዛ በኋላ አጠንፍፈን መጠጥ ሲልልን ደግሞ የበቆሎ ዱቄታችንን ነስንሰን ከዛ መጥበስ ነው። ምንም በቃ የሚፈጠር ነገር የለም። ከዛ የሚያምር ነው የሚሆነው እንደዚህ። አሁን እኔ በትንሽ ዘይት ነው እየጠበስኩ ያለሁት። በትንሽ ዘይት ብዙ ድንች ነው የጠበስኩት እና አይመጥም። ድንቹም ጤናማ ነው። ወደ ውስጣችን ገብቶ ጨጓራችን የሚያሳምመን ነገር የለም ማለት ነው። አሁን እንግዲህ እንደዚህ ዘይቱ ማነው ድንቹ በስሎልኛል ማለት ነው። በጣም አሪፍ አበሳሰል ነው የበሰለልኝ።
አውጠዋለሁ። በሶፍት ላይ አድርጌ አወጣዋለሁ። ሶፍቱ እንግዲህ like አርጉ፣ subscribe እና የደውል ምልክቷን ተጫኑ ነው ምለው። እንግዲህ እንደዚህ በሶፍት ላይ አድርጌ አውጥቼዋለሁ። ሶፍቱ እንግዲህ ዘይቱ እንዲመጥልኝ ነው የተጠቀምኩት። በዛ መንገድ ማዘጋጀት እንችላለን ማለት ነው። የሚያምር ሆኖልኝ ያው ከለሩም በጣም ነው የሚያምረው። ጥብስ ብሏል። በዛ ላይ በቆሎ ስላለው እላዩ ላይ እንደ ብስኩት ነገር ሆኗል ማለት ነው። በጣም ልዩ ነው። አሁን ድጋሚ የምንጠብሰው የቀሩንን ድንቾች ነው የምንጠብስ ያለው። እንግዲህ መጨረሻ ላይ ያለውን ነገር አሳያችኋለሁ ማለት ነው። አሁንም ይሄ የሁለተኛው part ደርሶልኛል። እሱንም አወጣዋለሁ ማለት ነው። በጣም ጥሩ ሆኖ ነው እንግዲህ የደረሰልኝ። ሁላችሁም በየቤታችሁ እንደዚህ እየሰራችሁ ለልጆቻችሁም ለእናንተም ለራሳችሁ ተመገቡ ነው የምለው። ሁልጊዜ አብራችሁን ስለሆናችሁና ስለምታግዙኝ በጣም አመሰግናለሁ። እንግዲህ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ ነው የምለው። በጣም አመሰግናለሁ። ቻው።